በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። አሜን ወአሜን። ይሁን ይሁን ይሁን። ኢትዮጵያ የዓለም ብርሃን ትርጉም ላልገባችሁ ይድረስ ለተቺዎች ልቦና ላጣችሁ። ኢትዮጵያ የዓለም ብርሃንን ማወቅ ፈልጋችሁ ነጋሪ ላጣችሁ፣ በመንግስት ቅጥረኛ ሰባኪ መምህራን ለተደለላችሁ፣ የሐሰትን ካባ ያጠለቁ እውነት ቁም ነገሩን በሐሰት ለውጠው ውሸት ነው ሲሏችሁ ግራ ለገባችሁ ለተታለላችሁ፣ የእግዚአብሔርን ጥሪ ያውቀው ያልተማሩ ንቀው ያቃለሉ ጊዜ በሰጣቸው በዘመኑ ሰዎች እየተነዳችሁ ከእውነት ለራቃችሁ፣ የእግዚአብሔር ተግሳጹን ድንቅ ታምራቱን አይተው ባልተማሩ ንቀው ባቃለሉ አይሁድ ካህናት እየተመራችሁ በክህደት ተሞልተው እንደ አርዮስ እንደ ንስጥሮስ ውጉዛን ሱራን በሆኑ በፈሪሳውያን እየተመራችሁ ከእውነት ለራቃችሁ፣ እውነቱን በሐሰት እየጠመዘዙ ውሸት ሲነግሯችሁ ለምን ታምናላችሁ? እውነቱን ከጊዜው እየሆነ ካለው ከሚሆነው ነገር ማወቅስ ለምን ተሳናችሁ? ምስጢሬን የሚገልጽ እያለ አምላካችሁ በትዕቢት ተሞልቶ ልባችሁ ጌታ ሆይ ጌታ ሆይ እውነት ካንተ ነውን ብላችሁ መቼ ጠየቃችሁ? ድንግል ሆይ ድንግል ሆይ እናቴ እምዬ ብላችሁ የንስሐ ውሃ አምባን አፍሳችሁ መቼ ጠየቃችሁ? ቅዱሳኑን ሁሉ መች ተማጸናችሁ እውነትን ምስጢሬን እንዲገልጹላችሁ? አምላክን ጠይቆ ማወቅ ሲቻላችሁ ባሉባልታ ብቻ እየተነዳችሁ ከእውነት ለራቃችሁ ለምን አትጠይቁም? መልስ አለ። ለምን ይሆን ከቶ ታወረ ልባችሁ? እረ የኢትዮጵያ አምላክ ልቦና ይስጣችሁ። ዋ ዋ ከእርሱ የሆነውን የአምላክን ጥሪ ትንቢት መልእክቱን ንቃችሁ አቃላችሁ። ከእርሱ የሆነውን በዓለም ሁሉ እንዲሆን ያለውን የእግዚአብሔርን መልእክት ኢትዮጵያ የዓለም ብርሃን እውነት ያዘለውን ጥምዝዝ አድርጋችሁ ኢትዮጵያ የዓለም ብርሃን ጨለማ ስራችሁን ሲያጋልጥባችሁ ኢትዮጵያ የዓለም ብርሃን ጭራሽ ያልሆነውን ተሐድሶ ብላችሁ ሌላ ስም ሰጣችሁ። የእግዚአብሔርን መልእክት እውነት ያዘለውን ጥምዝዝ አድርጋችሁ አይ ክፋታችሁ፣ አይ ተንኮላችሁ፣ እውነት እንዳይወጣ ይኸው ቀበራችሁ። በአመፃ በርኩሰት ተሞልቶ ልባቸው አምላክን ረስተው ክደት ያበዛሉ። ከጥፋት ሊያመልጡ በጦር ገንዘባቸው በኃይል ይመካሉ። የዲያብሎስ ድርሰት ዲሞክራሲ፣ መብት፣ ብልጽግና እያሉ ውሸት ይሰብካሉ። ነገር ላይኖርበት ለሰዶም ገሞራ ባቢሎን ከተማ ቤትን ይሰራሉ። ሰላም በሌለበት ሰላምን ሊያመጡ ጦር ያደራጃሉ። ሰላም ከእግዚአብሔር መሆኑን መቼ ያስተውላሉ? እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ አለ ልበ አምላክ ቅዱስ ዳዊት በመዝሙሩ። ቤትን የሚሰራ ሰላምን የሚያወርድ እግዚአብሔር እንደሆን መቼ ያስተውላሉ? ከአምላክ ጋር ተጣልቶ አምላክን ተቃውሞ የሚኖር መስሏችሁ? ስሙኝ ወገኖቼ፣ እውነትን ላርዳችሁ፣ ከእንግዲህ አትችሉም፣ ጊዜው መሸባችሁ፣ ተገለጠባችሁ ጨለማ ስራችሁ። አይዟችሁ አይዟችሁ፣ ጊዜው አጭር ነው፣ ትንሽ ጠብቁ። ደረሰ ቀኑ የድንግል ልጅ አማኑኤል ሊገለጥ ቅን ፍርዱ። ለማመን እስኪከብዳችሁ ማን መናፍቅ ማን አማኝ እንደሆነ ያኔ ግን ይለያል ጉዱ። የሕይወትን መንገድ በሩን ዘግቶባቸው ጨለማ ሆነና ርስት ጉልታቸው እያሳቷችሁ ነው ንቁ ወቁባቸው። አደራ አትሆኑ ታዛዥ አሽከራቸው። ቁማር የተበሉ የጨለመባቸው መምህራን ሁሉ ባልበላው ላፍሰው ሆነና ነገሩ ተሐድሶ እያሉ ስሙን ያጥላላሉ።
ተኩላ ሆነው ሳሉ የበግ ለምድ ለብሰው መናፍቃን ናቸው ብለው ያወራሉ። ያብየን ወደምዬ እንዲሉ ለምድን የለበሱ እነዚያ ተኩላዎች ኢትዮጵያ የዓለም ብርሃን አዲስ ሃይማኖት ነው ብለው ሲያሾፏችሁ፣ ስለ ኢትዮጵያ የዓለም ብርሃን የማውቀውን ሁሉ እውነት ልንገራችሁ። መናገሩን እንኳን ማስተማሩን እንኳን በሐዋርያዊው በዚህ አንደበታቸው አበው ቅዱሳን አስተምረው ነበር። ከክህደት በቀር ሰምቶ የሚመለስ ሰው ጠፋ በሀገር። ቃሉን የሚሰማ ልቦና ካላችሁ እስቲ አንዴ አድምጡኝ፣ ይድረስ ለተቺዎች ስሙ ልንገራችሁ። ኢትዮጵያ የዓለም ብርሃን እንቁ ቤተሰቦች ይሄ ነው ግብራቸው። በጣም ይደነቃል ቀርቦ ላወቃቸው፣ ምስኪን ደቃቅ ናቸው። በመንፈስ አይደለም በስጋ ሲያዩአቸው። እጅጉን ያስቀናል ሃይማኖት ግብራቸው፣ ጽኑ እምነታቸው። ባሉባልታ ሳይሆን ቀርቦ ላወቃቸው ኢትዮጵያ የዓለም ብርሃን አስተማሪ ናቸው። ሕይወት መንገዳቸው ለተቺዎች ሳይሆን ልቦና ላላቸው ለተማሩባቸው። ዓለም ሁሉ ሲያማቸው ብዙ ስም ሲሰጣቸው፣ ዓለም ሁሉ ሲያማቸው ብዙ ስም ሲሰጣቸው፣ ኢትዮጵያ የዓለም ብርሃን ማለት ግን ፕሮቴስታንት ናቸው ሲሏቸው የድንግል ምልጃ ሁሌም አለ በልባቸው። የቅዱሳኑን ገድል ድርሳናት አንስተው በቅዱሳኑ በረከት ተሞልተው ተቺዎቹን በቅናት እሳት እጅግ ፈጇቸው። ጆባ ናቸው ሲሏቸው የቅድስት ሥላሴን ያለመከፋፈል በሶስትነት ያለመጉደል በትክክል በአንዲት ፈቃድ በፍጹም አንድነት ይኖራሉ ብለው ያምናሉ፣ ያመልካሉ። የአብርሃሙ ሥላሴ ልዑል እግዚአብሔር ይመስገን እያሉ ገናና ስሙን ይጠራሉ። ቴዎድሮሳውያን ናቸው ሲሏቸው ዕለተ ጸአትንም ያምናሉ። ቅባት፣ ጸጋ፣ ተሐድሶ፣ ካቶሊክ ወዘተ ሆነው ቤተ ክርስቲያን ተሰገሰጉ ሲሏቸው ከመናፍቃን ተጠብቀው ዓለምን ይኮንናሉ። እንደ ጻድቁ ኖህ ዛሬም ጥሪን ያሰማሉ። የውጭ እጅ አለባቸው ሲሏቸው ኢትዮጵያዊነት መልካቸው ከኢትዮጵያ የወጡ እንዲመለሱ ካልሆነ እንዲጸኑ ይመክራሉ። ኢትዮጵያን የጠሉ እንደሚቀጡ ያስተምራሉ። ትንሣኤ ኢትዮጵያን እጅግ በተስፋ ይናፍቃሉ። የቃል ኪዳን ምድር መሆኗንም ለዓለም ሁሉ ያውጃሉ። የ New Order አራማጆች ሲሏቸው አራማጆቹን አጋላጦች ስርዓታቸውን ከክትባታቸው ጀምሮ እጅጉን ያወግዛሉ። በቅርብ የመጡ የሰውን ስነ ልቦና እያጠኑ የሚሰርቁ ናቸው ሲሏቸው ጥሪያቸው ከእግዚአብሔር መልእክታቸው ለዓለም እውነትን ገልጠው ያስተምራሉ። ንስሐ ግቡ ዛሬም ይላሉ። የቤተ ክርስቲያን ስርዓት ያዛባሉ፣ አገልግሎት ይንቃሉ ሲሏቸው የቤተ ክርስቲያን ልጆች ናቸው። እውነተኛ አገልጋዮችን የሚፈልጉ ስርዓት አክባሪ፣ በሕጉ ተጓዥ ናቸው። ድርጅት፣ ቡድን፣ ማህበር ወዘተ ናቸው ሲሏቸው ማህተም፣ መዋቅር፣ መሳሪያ፣ ሰራዊት ምንም የሌላቸው ተስፋቸው እግዚአብሔር ብቻ እውነትን ገላጭ ናቸው። ንጉሳቸው እዚህ ነው ሲሏቸው የሚከተሉት የሚያዩት ለማግኘት የሚፈልጉት ንጉስ የሌላቸው እውነት ፈላጊዎች የእግዚአብሔርን ስራና ቃል ኪዳን የሚጠብቁ ፍትህ ናፋቂዎች ናቸው። መቅሰፍት መጣ እያሉ ችግር ጠሪዎች ናቸው ሲሏቸው ይሄው ዓለም በችግር ላይ ወደቀ መች ጠብ ይላል ቃላቸው። ይሄው ዓለም በችግር ላይ ወደቀ መች ጠብ ይላል ቃላቸው። ስራን ያሳንፋሉ፣ ተስፋ ያስቆርጣሉ ሲሏቸው ትጉህ ሰራተኞች ናቸው። በተስፋ ብርሃን ተሞልቶ ልባቸው። መርከብ የሚሉት እነሱ ብቻ ናቸው ሲሏቸው እራሷ ቅድስት ቤተ ክርስቲያን የኖህ መርከብ ምሳሌ መሆኗን ነገሯቸው። የሚሉት ሲያጡ ሲቸግራቸው ኢትዮጵያ የዓለም ብርሃን እንቁ ቤተሰቦችን ከሐሳውያን ጋር ደመሯቸው። የሚሉት ሲያጡ ሲቸግራቸው ኢትዮጵያ የዓለም ብርሃን እንቁ ቤተሰቦችን ከሐሳውያን ጋር ደመሯቸው። ለምድን የለበሱ እነዚያ ተኩላዎች ኢትዮጵያ የዓለም ብርሃን አዲስ ሃይማኖት ነው ብለው ሲያሾፏችሁ ስለ ኢትዮጵያ የዓለም ብርሃን የማውቀውን ሁሉ እውነት ልንገራችሁ። ቃሉን የሚሰማ ልቦና ካላችሁ እስቲ አንዴ አድምጦኝ፣ ይድረስ ለተቺዎች ስሙ ልንገራችሁ። ኢትዮጵያ የዓለም ብርሃን መልእክት ማለት ከእርሱ የሆነውን በዓለሙ ሁሉ እንዲሆን ያለውን የእግዚአብሔርን ቅን ፍርድ፣ የእግዚአብሔር ቅን ፍርዱ የተቀመጠበት፣ የተመለሱ ጥሪ ድምፁን ያሰማበት፣ እንክርዳድ ከስንዴው የሚበጠርበት፣ ስንዴው በጎተራ የሚከማችበት፣ እንክርዳዱን ለእሳት ትእዛዝ የመጣበት፣ ስንዴውም ለለምለሟ መሬት የተዘጋጀበት፣ መልካሙ ገበሬ እልፍ እንዲያመርትበት፣ የእግዚአብሔር ስሙ የሚቀደስበት፣ የእመብርሃን ስሟ የሚዘከርበት፣ የመላእክት ሁሉ ስም የሚጠራበት፣ ቅዱሳኑ ሁሉ የሚታወሱበት፣ ይህ ሁሉ እንዲሆን የእግዚአብሔር ቅን ፍርዱ የተገለጸበት፣ ይህን የሚያስፈጽም ልዑልን ባሪያውን ያስተዋወቀበት፣ ከእርሱ የሆነውን በዓለም ሁሉ እንዲሆን ያለውን የእግዚአብሔርን መልእክት ይህን ነው እንግዲህ ኢትዮጵያ የዓለም ብርሃን የእግዚአብሔርን ጥሪ ስሙን ቀየሩና ተሐድሶ የሚሉት። ይህን ነው እንግዲህ ከእርሱ የሆነውን ኢትዮጵያ የዓለም ብርሃን የልዑልን መልእክት ስሙን ቀየሩና አዲስ ሃይማኖት እያሉ የሚያወሩት። ከእግዚአብሔር አንደበት ከእርሱ የወጣውን ይህንን ያውቃል ስሙን አጉድፋችሁ ያንን የዋይታ ቀን፣ ያንን የመከራ ቀን፣ ያንን የጭንቀት ቀን የት ይሆን መግቢያችሁ? ምን ትመልሱ ይሆን ከፊቱ ቀርባችሁ አወይ መከራችሁ? ምን ትመልሱ ይሆን ከፊቱ ቀርባችሁ አወይ መከራችሁ? ኢትዮጵያ የዓለም ብርሃን የመልእክቱ ስም ነው፣ ሃይማኖት አይደለም። ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት ነው። የልዑልን ፈቃድ በዓለም ሁሉ የሚያስፈጽምለት ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት። በሉ እንጂ ጥያቄ አንሱ። ኢትዮጵያ የዓለም ብርሃን እንዴት ትሆናለች? እንዴትስ ይህች መስኪን ደቃቅ ሀገር ዓለምን ልትገዛ እንዴት ትችላለች? አምላክ ከአርያም ወደ ምድር ዓለሙ ሁሉ ሲያይ ሲመለከት ኢትዮጵያ ብቻ የሥላሴ የክብራቸው መገለጫና መመስገኛ ምድር ሆና አገኛት። አማኑኤል ለእናቱ ለእናታችን የምዬ ርስ ምድር አስራት ሀገር የሰጣት እሷ እኮ ናት። ደግሞም እኮ የተስፋይቱ ምድር ተብላ ለአበው ኪዳን አላት። ሰማዕቷ እምዬ ኢትዮጵያ እሷ እኮ ናት። ለዲያብሎስ እጅ ያልሰጠች ያልበገራት እርዛት ረሃብ ጥማት እሷ እኮ ናት። በማተቧ የዲያብሎስ ፈተናው እጅግ የጸናባት እሷ እኮ በስጋ ዓይን ሲያዩዋት እጅግ የደቀቀች እሷ በመንፈስ ግን ሆናለች ኃያል የላቀች። ጭንቀቱ፣ ሐሳቡ፣ ስጋቱ የዲያብሎስ ፈተናው ኢትዮጵያ እኮ ናት። በጸሎቷ እጁን አስራው እጅግ ጥልቅ ሴራውን አምክናው ዲያብሎስን ለዘላለም ካደችው፣ የአምላኳን ስም ጠራችው። አቤት ለእምነቷ ያላት ጽናት! ለዛ እኮ ነው እግዚአብሔር የመረጣት። ስለ መልካም ተጋድሎዋ አንድዬ አከበራት። የአበውን ቃል አጸናላት፣ ከፍ ከፍ አደረጋት። ኢትዮጵያ የዓለም ብርሃን ብሎ የክብር ስም አወጣላት። ኢትዮጵያ የዓለም ብርሃን ብሎ የክብር ስም አወጣላት። ለዛ እኮ ነው ኢትዮጵያ የዓለሙ ገዥ ብሎ ሾሞ የክብር አክሊል የደፋላት። ለዛ እኮ ነው ኢትዮጵያ የዓለሙ ገዥ ብሎ ሾሞ የክብር አክሊል የደፋላት። ዓለሙን ሁሉ በአንድነት ልትመራ ደርሷል ቀኑ ብርሃኗ ሊበራ። ኢትዮጵያ የዓለም ብርሃን ይሄ ነው እንግዲህ ትርጉሙ። የእግዚአብሔር ጥሪ እኮ ነው መልእክት ለአዳም ዘር በሙሉ። የእግዚአብሔር ጥሪ እኮ ነው መልእክት ለአዳም ዘር በሙሉ። ለመልካሞች ያዘለ ተስፋ፣ ለመልካሞች የተስፋ ብርሃን አብሳሪ፣ ለጸኑት በተስፋ ቃሉ፣ ለክፉዎች ያዘለ መርዶ፣ ለአመፀኞች የምሕረት ቃሉን ላቃለሉ፣ ለክፉዎች ያዘለ መርዶ፣ ለአመፀኞች የምሕረት ቃሉን ላቃለሉ። ኢትዮጵያ የዓለም ብርሃን አይደለም አዲስ ሃይማኖት፣ የእግዚአብሔር መልእክት ነው። ሃይማኖትን የሚያጸና ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት ነው። ሃይማኖትን የሚያጸና ኢትዮጵያ የዓለም ብርሃን ብርሃናዊ መንግስት ነው። ሃይማኖቱ እስካላችሁ የቀደመችው በሦስቱ ሕግጋት የጸናችው፣ በሕገ ልቦና እነ አብርሃም በልባቸው ሕግን ጽፈው ያለፉባት፣ ሕገ ኦሪት እነ ሙሴ ሕግን ጽፈው አስተምረው ያለፉባት፣ ሕገ ወንጌል የዓለም ሁሉ ቤዛ ኢየሱስ ክርስቶስ በደሙ የመሰረታት የጸናችው ቀጥተኛዋ ተዋህዶ እምዬ እሷ እኮ ናት ሃይማኖቱ። ጸናባት አጸናት አነሳት እንጂ መቼ ክዶ። ኢትዮጵያ የዓለም ብርሃን መልእክት የድል ዜና ብስራት ለምዬ ኦርቶዶክስ ተዋህዶ። ፖለቲክናው፣ ምንፍቅናው፣ እስልምናው የዲያብሎስ አሻራው ከዓለም ሁሉ ተወግዶ ደረሰ ዘመኑ ብርሃኗ ሊገለጥ በዓለም ሁሉ ልታበራ ኦርቶዶክስ ተዋህዶ። ደረሰ ዘመኑ ብርሃኗ ሊገለጥ በዓለም ሁሉ ልታበራ ኦርቶዶክስ ተዋህዶ። የወላዷ መካን እምዬ ኦርቶዶክስ ተዋህዶ፣ በእውነት ምን ተሰማሽ ያሳደግሽው ልጅሽ ሲሸሽ አንቺን ክዶ? አንቺ ግን እልፍ ተሐድሶ ዙሪያውን ቢያወራ የንቶ ፈንቶ ወሬ፣ አንቺ አትታደሽም፣ እልፍ መከራ አልፈሽ አለሽ እስከ ዛሬ። አንተ ግን አድምጠኝ፣ ከተላላው ወጣት ና ብሎ የጠራህ አምላክ አንተን መርጦ፣ የወንጌል አጋፔን ፈትፍቶ ያበላህ እጅጉን አጣፍጦ፣ የተዋህዶን ትምህርት በኢትዮጵያ የዓለም ብርሃን ጣዕሙን የቀሰምከው፣ ካንተ ተለይቶ የጠፋውን ዓለም በደንብ ያስተዋልከው፣ ማርካ ስታስቀረው ተሰሎንቄ ደምቃ እጅጉን ተውባ፣ ወደ ሞት ሲያመራ መንገዱን ያየኸው ከጥልቁ ሲገባ፣ የሕይወት መስመሩ መሄጃው ሲጠፋው ሲሆን ልበ መንታ፣ ሃይማኖቱን ሲክድ ብሎም ሲያመነታ። አንተ ግን ዝም አትበል፣ አንተ ግን ዝም አትበል። ለዚህ ላደረሰህ ለቅድስት ሀገር ትንሣኤ ዋዜማ ትንቢቱ ሊፈጸም ተዋህዶ ኦርቶዶክስ በዓለም ሁሉ ገና፣ የአብርሃሙ ሥላሴ በዓለም ሁሉ በአንድ ሲመሰገን በካህኑ ዜማ፣ ለዛ ቀን ሊያደርስህ በተዋህዶ መርከብ ሸክፈሃልና ለአምላክ አቅርብለት ውዳሴ ምስጋና። ለእናቱ ለምዬ ለእርሷም ይገባታል ውዳሴ ምስጋና። አይዞህ አትባባ፣ ብቻ አንተ ተመለስ አሻግረኝ በለው፣ እርሱ ይሰማሃል ቸር አምላክ ነውና። አይዞህ አትባባ፣ ብቻ አንተ ተመለስ አሻግረኝ በለው፣ እርሱ ይሰማሃል ቸር አምላክ ነውና። እስቲ አንዴ እንዲህ በለው፣ እስቲ አንዴ እንዲህ በለው፣ አምላኬ ዛሬ እንደ ሁሌው ከደጅህ ቆሜያለሁ፣ ጸሎቴን ለማድረስ እጄን ዘርግቻለሁ። የአምላኩን ቸርነት መመስከር ያቃተው አንደበቴን ይዤ ዛሬም እጣራለሁ፣ ዛሬም እጮኻለሁ። ግና ጌታዬ ሆይ የዛሬው ጸሎቴ ከወትሮው ይለያል። አይደል እንደ ያኔው አይደል እንደ ድሮው ዛሬ ተለውጧል። ትዳር እንድትሰጠኝ አይደለም ጩኸቴ፣ ልልህም አይደለም አንሳኝ ከውድቀቴ ይሙላልኝ ማጀቴ። እናማ ጌታ ሆይ ዛሬ የምለምነው ዛሬ የምጠይቀው በበደሌ ሳይሆን እንደ ቸርነትህ አሻግረኝ ብዬ ነው። የመከራውን ቀን ምልክት አድርገህ ሰውረኝ ብዬ ነው። የቅድስት ሀገር ትንሣኤ ኢትዮጵያን እንድታሳየኝ ነው። አምላክን ጠይቆ ማወቅ ሲቻላችሁ ባሉባልታ ብቻ እየተነዳችሁ ከእውነት ለራቃችሁ፣ የሐሰትን ካባ ያጠለቁ በመንግስት ቅጥረኛ ሰባኪ መምህራን ለተደለላችሁ፣ ይሄ ነው እንግዲህ ኢትዮጵያ የዓለም ብርሃን ትርጉም ከገባችሁ። ይሄ ነው እንግዲህ ኢትዮጵያ የዓለም ብርሃን ትርጉም ከገባችሁ። ይህን ነው እንግዲህ እውነት ያዘለውን የልዑልን መልእክት። ይህን ነው እንግዲህ ስሙን አጉድፋችሁ ያቃለላችሁት። ይህን ነው እንግዲህ እውነት ያዘለውን የእግዚአብሔርን ቅን ፍርድ ሌላ ስም በመስጠት እውነት እንዳይወጣ እውነትን ማሳደድ። ከአምላክ ጋር ተጣልቶ አምላክን ተቃውሞ የሚኖር መስሏችሁ፣ ስሙኝ ወገኖቼ፣ እውነትን ላርዳችሁ፣ ከእንግዲህ አትችሉም፣ ጊዜው መሸባችሁ። በድቅድቅ ጨለማ ርኩሰት ክህደቱን ኃጢአት አብዝታችሁ አይነጋም መስሏችሁ ኢትዮጵያ የዓለም ብርሃን የብርሃን መቅረዙን ወከክ አደረገው ጨለማ ስራቸውን ሊገልጠው። ይሄውና ቀኑ ደረሰ ዲያብሎስን ከዓለም ሊሽረው ሊወገድ ጨለማው። ኢትዮጵያ የዓለም ብርሃን የብርሃን መቅረዙን ለዓለም ሁሉ አበራው። ኢትዮጵያ የዓለም ብርሃን የብርሃን መቅረዙን ለዓለም ሁሉ አበራው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በገብረ ሚካኤል ዘደብረ ሮሃ ቅዱስ ላሊበላ።